ሰላም ጤና ይስጥልኝ ውድ የዶክተር ሚሊዮን Health Tips ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ ስለሚደማ ድድ እንነጋገራለን። ለመሆኑ ድድ መድማት ጤናማ ነው? ምን አይነት የጤና ችግሮችን ያመላክታል? እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። የድድ መድማት ብዙ ነገሮችን ሊያመላክት ይችላል። በጣም ከቀላል እስከ ከባድ የጤና ችግሮች ማለት ነው። በዚህ ዝግጅት ታዲያ የድድ መድማት የሚያስከትሉ የጤና ችግሮችን እነግራችኋለሁ። ተከታተሉ። የመጀመሪያው ታዲያ gingivitis ነው። Gingivitis ማለት inflammation ወይም ደግሞ የድድ ብግነት ማለት ነው። እነዚህ የ gingivitis የምንለው ችግር በብዙ ምክንያት ሊከሰት ይችላል። በተለይ plaque የምንለው ወይም ደግሞ ሻህላ የምንለው በአፋችን ውስጥ በቀላሉ የሚጠራቀም፣ እንዲሁም ደግሞ በአይናችን ልናየው የምንችለው ጠቆር ጠቆር ያሉ ነገሮች አሊያም ደግሞ በአይናችን ልናያቸው ማንችላቸው የተለያዩ ባክቴሪያዎች gingivitis ሊያመጡ ይችላሉ። ታዲያ gingivitis ወይም ደግሞ የድድ ህመም፣ ቀለል ያለ የድድ ህመም ሊገለጥ የሚችልበት መንገድ አንዱ የድድ መድማት ነው። ድዳችን ያብጣል፣ ይደማል፣ እንዲሁም ደግሞ ህመም ይኖረናል። ስለዚህ gingivitis አለን ማለት ነው። ይሄ ችግር ታዲያ መታከም ካልቻለ ወይም ደግሞ በቤታችን ውስጥ በደንብ በስነ ስርዓት ችግሩን መቆጣጠር ካልቻል በቀጣይ ደግሞ ወደ periodontitis የምንለው ወይም ደግሞ ወደ advance ወዳረገ ወይም ደግሞ ከፍ ወዳለ የድድ ህመም ይቀየራል። ይህ የድድ ህመም ታዲያ መገለጫው የድድ መሸሽ፣ የጥርስ እንቅስቃሴ እንዲሁም ደግሞ መጥፎ የአፍ ጠረን እንዲሁም ደግሞ መድማት ተጠቃሾች ናቸው። ስለዚህ በቀላሉ gingivitis ን በቤት ውስጥ በማስተካከል ወይም አፋፋቃችን እንዲሁም የአፋችን ንጽህና በማስተካከል ተቆጣጥረን ያለውን የመድማት ሁኔታ ለማስቆም እንችላለን ማለት ነው። ሁለተኛው ደግሞ እርግዝና ነው። በተለይ ከእርግዝና ጋር ተያይዞ የሚፈጠር የሆርሞን ለውጥ እንዲሁም ደግሞ እርጉዝ ሴቶች የአፋቸውና የጥርሳቸውን ንጽህና ለመጠበቅ በጣም መቸገራቸው በዚህን ሰዓት በተለይ ደግሞ የመጀመሪያዎቹ የእርግዝናዎች 3 ወራቶች በጣም አስቸጋሪዎች ናቸው። በዚህ ጊዜ ብዙ ሴቶች በብዛት የ morning sickness ወይም ደግሞ ጧት ጧት የማቅለሽለሽና የማስታወክ ችግር ስለሚኖርባቸው በቀላሉ አፋቸውን ለማጽዳት ይቸገራሉ። እንዲሁም ደግሞ ወደ አፋቸው ብሩሽ ሲያስገቡ ወይም ደግሞ የጥርስ ሳሙናውን ሲያስገቡ ስለሚያቅለሸልሻቸውና ስለሚያስታውካቸው የአፋቸው ንጽህና የተጠበቀ አይደለም። ስለዚህ በቀላሉ እርግዝና የድድ መድማት ሊያስከትል ይችላል ማለት ነው። ሌላው ደግሞ በትክክል ያልተሞላ ሙሌት ወይም ደግሞ የጥርስ ሙሌት እንዲሁም ደግሞ denture ወይም ደግሞ ገቢ ወጪ የጥርስ አይነት ነው። በተለይ እንደዚህ ድድ አካባቢ ላይ የሚሞሉ የጥርስ ሙሌቶች በቀላሉ ድድን እንዲቆጣ በማድረግ እንዲሁም ደግሞ በቀላሉ ቆሻሻ እንዲሰበስብ በማድረግ የህመምና የመድማት ችግር ሊያስከትሉ ይችላሉ። ሌላው ደግሞ የደም ማቅጠኛ የሚወስዱ ታማሚዎች ናቸው። በነገራችን ላይ በተለያየ ምክንያት የደም መወፈር ሊከሰት ይችላል። ከሚፈለገው በላይ ደማችን ሲወፍር የተለያዩ ቦታዎች ላይ ደም የመርጋት ሁኔታ ሊከሰት ይችላል። ለእነዚህ ችግሮች ታዲያ ሐኪሞቻችን የደም ማቅጠኛ መድኃኒቶችን ያዙልናል። እነዚህ የደም ማቅጠኛ መድኃኒቶች ታዲያ በቀላሉ ድዳችን እንዲደማ ሊያደርጉ ይችላሉ። ሌላው ደግሞ ጥርሳችንን በትክክለኛው መንገድ አለመፋቅና ጥሩ ያልሆኑ ብሩሾችን መጠቀም ነው። ለምሳሌ ጥሩ ያልሆኑ ወይም ደግሞ ድድን በቀላሉ ሊያደሙ የሚችሉ ወይም ደግሞ በደንብ ላያነጹ ከሚችሉ ብሩሾች መካከል ወፍራም ብሩሾች ናቸው። ስለዚህ የምንጠቀማቸው ብሩሾች soft ወይም ደግሞ ቀጠን ያሉ ቢሆኑ ይመረጣሉ። ይህንን ደግሞ በቀላሉ ለማወቅ ከብሩሾቹ ጀርባ ላይ soft የሚል ጽሑፍ ስለተጻፈ በቀላሉ ማረጋገጥ ይቻላል ማለት ነው። ስለዚህ floss ስናደርግም በጣም በጥንቃቄ ማናደርግ ከሆነ በቀላሉ ሊያደማብን ይችላል ማለት ነው። ሌላው ደግሞ በጉልበት መፋቅ ነው። ብዙ ሰዎች በጉልበት ይፍቃሉ። ምናልባት አምስቱም ጣታቸው የብሩሹን እጀታ ይዞ ጥርሳቸውን ሲፍቁ እናያለን። ይህ ደግሞ በጣም ጉልበት እንዳለው የሚያሳይ ነው። በነገራችን ላይ ብሩሻችን በሶስት ጣታችን ብቻ ነው መያዝ ያለብን ስንፍቅ። ይህ ደግሞ ጉልበት ድዳችን ላይ እንዳያርፍ በማድረግ ወይም ደግሞ ጥርሳችን ላይ በጣም ጉልበት እንዳያርፍ በማድረግ ጥርሳችን sensitivity እንዳያመጣ እንዲሁም ደግሞ ድዳችን እንዳይሸሽ እንዳይደማ ያደርጋል ማለት ነው። ሌላው ደግሞ ድዳችን እንዲደማ የሚያደርገው የስኳር ህመም ነው። በነገራችን ላይ አንደኛውና ሁለተኛው የስኳር ህመም መከሰታቸውን በቀላሉ ድዳችን ሲደማ ማወቅ እንችላለን ወይም ደግሞ ለመለየት ሊያስችለን ይችላል። ይህንን ማረጋገጥ የሚቻለው በላቦራቶሪ ቢሆንም ነገር ግን ድዳችንን ከሚያስደሙ ጉዳዮች ወይም ህመሞች መካከል የስኳር ህመም አንዱ ነው። ሌላው ደግሞ leukemia የምንለው የደም ካንሰር አይነት ነው። ይህ የደም ካንሰር የሚያስከትለው ችግር በደማችን ውስጥ የሚገኙትን ደም ሴሎች አይነት በተለይ ደግሞ platelet የምንላቸውን የአይነት ሴሎችን ያጠቃል። እነዚህ የደም ሴሎች ታዲያ ቁጥራቸው በጣም ይቀንሳል። የ platelet የምንላቸው የደም ሴሎች ሰጡን ግልጋሎቶች መካከል ደማችን በቀላሉ እንዲረጋ ማድረግ ነው። እነዚህ የደም ሴሎች በደማችን ውስጥ ቀነሰ ማለት ታዲያ በቀላሉ ሰውነታችን ይደማል ማለት ነው። ስለዚህ ድዳችን ላይ ምንም አይነት አደጋ ቢደርስ ወይም ደግሞ ባይደርስም የ platelet ኦቹ መጠን በመቀነሱ ምክንያት በቀላሉ ሊደማ ይችላል ማለት ነው። ሌላው ደግሞ የቪታሚን ሲ እጥረት ነው። ቪታሚን ሲ የቆዳችን እንዲሁም ደግሞ ድዳችን በጥሩ ሁኔታ እንዲያድግ እንዲሁም ደግሞ ጠንካራ እንዲሆን ያደርጋል። በተለይ ደግሞ ለጥርሳችንና ለአጥንታችን ደግሞ ጥሩ ጥንካሬ እንዲኖረው ያደርጋል። ይህንን በደማችን ውስጥ ወይ ደግሞ የቪታሚን ሲ መጠን በሰውነታችን ውስጥ ማነስ ታዲያ በቀላሉ ድዳችን እንዲደማ ያደርጋል ማለት ነው። ሌላው ደግሞ የቪታሚን ኬ እጥረት ነው። ቪታሚን ኬ እጥረት በሰውነታችን ውስጥ በተለያየ ምክንያት ሊከሰት ይችላል። አንደኛ የምንመገበው ምግብ የቪታሚን ኬ ይዘቱ በጣም ያነሰ ወይም ደግሞ የሌለው ሊሆን ይችላል። ሁለተኛው ደግሞ በሰውነታችን ውስጥ ከአንጀታችን በቀላሉ ተመጦ ወደ ደማችን በቀላሉ መወሰድ ስላቃተው ሊሆን ይችላል። ስለዚህ የቪታሚን ኬ እጥረት በቀላሉ ድዳችን እንዲደማ ያደርጋል። እንዲሁም የአጥንታችን ጥንካሬ እንዲቀንስ ያደርጋል። ዛሬ በአብዛኛው የጠቀስኳቸው የድድ መድማት ችግሮች በቀላሉ በሕክምና ቦታ በመሄድ እንዲሁም ደግሞ የአፍና የጥርስ ንጽህናችን በቤት ውስጥ በማሻሻል፣ አቦራረሻችንን በማስተካከል በቀላሉ ማስተካከል የምንችላቸው ናቸው። ነገር ግን ሁሉም ይስተካከላሉ ማለት አይደለም። በተለይ እነዚህን ጥረቶች በቤት ውስጥ ካደረጋችሁ በኋላ የድድ መድማቱ የሚቀጥል ከሆነ የጥርስና የአፍ ውስጥ ሐኪም እንዲያያችሁ ማድረግ እንዲሁም ደግሞ የውስጥ ደዌ ሐኪም በተጨማሪ እንዲያያችሁ ማድረግ ከከፋ ጉዳት ስለሚጠብቃችሁ ወዲያውኑ ወደ ሐኪም ሄዶ ያለንን የጤና ሁኔታ ማረጋገጥ ያስፈልጋል። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን በቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው ድረስ መልካም ጊዜ።